ያንተ ክንድ የማይንደው ተራራ ጋራ የለም። ወጥቻለሁ ከጥልቁ።
ሳምንት ቆይቶ ከዛ የ21 ጥቅምት 21 እንትን ነበረ፣ የማርያም ማርያም ናትና ታውቂያለሽ? ጥቅምት 21 የማርያም ቀን ስለሆነ እኛ ሰፈራችን ማርያም ቤተክርስቲያን ስላለች ማርያም ቤተክርስቲያን ተሳልሜ ስመጣ እሱ ከጓደኞቹ ጋር ሲወርድ ወደ ታች ቤተክርስቲያን ሲሄዱ ብቻ አይን ላይን ተያየን። አንድ ሳምንት አላወራንም እንደዛ ካልኩት በኋላ ማለት ነው። ከዛ ተያየንና ድንግጥ አልኩኝ። በቃ የሆነ እግሬ ሁላ ነው የተሳሰረው። ማለት በቃ ምን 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 ብዬ በቃ መሄዱን ላቃተኝ ነገር። ከዛ ሰላም አልኳቸውና አለፍኩኝ። ከዛ እቤት ገብቼ በቃ የሆነ አልሰጠኝም።
ማለት ነግረሽው መልስ ስላልሰጠ፣ ማፍቀርሽን ነግረሽው መልስ ስላልሰጠ በጣም ያስጨንቃል እሱ ነገር፣ ገባሽ?
አዎ በጣም በቃ በጣም ማለት ነው። ከዛ በቃ ወይኔ ምናምን ብዬ በቃ ደንግጫለሁ። ወደ ቤት የገባሁ። ከዛ ልክ ሲመለሱ ይመስለኛል text አደረገልኝ። መውጣት ትችያለሽ አለ። ያው ደንግጫለሁ ምናምን በቃ ደንግጫለሁ። በቃ እሺ የት ልምጣ አልኩት። ከዛ በር ላይ ነኝ፣ እናንተ በር ላይ ነኝ እና ያለኝ እሺ ብዬ ወጣሁኝ።
ጭራሽ በር ላይ መጥቷል። ወይኔ ጉዴ!
Of course አንድ ሰፈር ነን ሀቡዬ፣ ለምን እንደሆን ታውቂያለሽ? አንድ ሰፈር ነን እና አሁን ከሱ ልጅ ጋር ብትታይ አሁን በዛ የሆነ ቤተሰብ ምናምን የማይጠረጥርሽ ምንድን ነው፣ የሰፈር ልጅ ስለሆንሽ የሆነ የተለየ act ካላሳየሽ በስተቀር ማንም ሰው ማንም አይጠረጥርም።
አይ አይጠረጥሩም። ከሰው
ገባሽ? ከዛ ጓደኞቹም አይጠረጥሩም። በጣም በእርግጠኝነት ነው የምልሽ። እና ልክ በቃ እንደዚህ ብሎ ሳይ ወጣሁኝ። ከዛ ቆመን እዛው እኛው በር ጋ ነው እና ራሴ ቤቴ በር ላይ ነው በቃ ቆመን አወራ ምናምን።
ምን አለ
እኔ ትምህርትሽን ላስተጓጉልሽ አልፈልግም ማለት እሱም ጓደኛ የለውም የእውነት እኔም እስከማውቀው እና እኔም ጓደኛ የለኝም። ግን እንደዚህ አይነት ነገር ከጀመርሽ ከትምህርትሽ እንትን ትያለሽ ማለት በቃ ኧረ ችግር የለም ምናምን ማለት ችየው ኖር ያለው ገባሽ። ይሄን ያህል አመትም ስኖር ኖር ያለው እና እኔን የሚከብደኝ ነገር አይኖርም። አንተ ግን የእውነት ፍላጎት ካለ ችግር የለም ምናምን ተባባልን። ከዛ በቃ ጥቅምት 21 ቀን ነው 2004 ላይ ነው የጀመርነው።
ማለት ሆናችሁ ማለት ነው። ማለት ትምህርትሽን አስተጓጉልሻለሁ ብዬ ነው እንጂ እኔ ለአንቺ ስሜት አለኝ ነው የሚለው።
አዎ በቃ መሞከር እንችላለን ነው፣ like መሞከር እንችላለን አይነት ነው። ከዛ እሺ ምናምን አልኩኝ። ኩና 2004 ዓመተ ምህረት ነው። 2001 ነው ዩኒቨርሲቲ የገባሁትኝ። 2004 ዓመተ ምህረት ላይ ነው። ረጅም አመት ነው by the way ሀቡዬ፣ ረጅም አመት ነው በቃ የኔና የሱ ጓደኝነት። እና በቃ 2004 ላይ በቃ ጀመርን ማለት ነው። ከዛ አንድ አመት ያው አለ አይደል ወጣ ገባ ምናምን እያልን፣ ወጣ ገባ ስልሽ በቃ እኔም ዩኒቨርሲቲ ሲሄድ ስመጣ ባለው እየተደዋወልን እንደዚህ ምናምን ተባለና ያው ጓደኛ ሆነን ቆየን ማለት ነው። እና እንደ ቆየን 2000 አንድ አመት ከምናምን አንድ አመት በቃ አንድ አመት ቆየን። 2005 ላይ የመመረቂያ አመቴ ነው እና የዛ አመት ላይ አንድ አመት ከ8 ወር ምናምን እንደኖርን ግንቦት ላይ ግንቦት 8 ቀን ሁላ ነው የማስታውሰው። ሀቦ እግዚአብሔርን አታምኚኝ በጣም
ይህ የገረመኝ ጥቅምት 14ን ራሱ ለመጀመሪያ ጊዜ ፍቅርሽን ለሱ የገለጽሽበትን ቀን ራሱ ታስታውሻለሽ። Like ቀኑን ስትጠሪ ወይኔ እቺ በጣም ትክክለኛ አፍቃሪ ናት አልኩኝ። በቃ like
ሀቡ አታምኝኝም ማለት እኔ diary ማሳየት ብችል ባሳይሽ ማለት ነው።
ይቅርታ አንዴ እናት ኧረ እናት አንዴ
Every time ማምላክን በቃ ከልቤ።
ናቲ ምንድን ነው?
በቃ ዛሬ ደስ ያለን ቀን no no አዳምጪ።
ድንገተኛ ነው።
ዛሬ ደስ ያለን ቀን ነው። እሱ የዳር ነው። እኔ ጀማል እግዚአብሔር ምስክር ነው።
አንተ እኮ ሊያ ፎቶ እና ቪዲዮ ልካልኛለች ዋትሳፕ ላይ።
እኔ ጀማል
ጂሚ እንዴት ነው የከሳው?
ቆርቦ ነው ቆርቦ ቆረበ
አላወኩትም መጀመሪያ። ከዛ ሊያ ጂሚ ናፍቆኛል፣ የማቲ ማቲ ምን ያደርግልኛል? እኔ ማቲ እሱ ባለው ምናምን ጀማል ነው ናፈቀኝ፣ የጀማልን ፎቶ ላኪልኝ አልኳት። ስላት መሀል ላይ እንዴ መሀል ላይ ያለው እኮ ጀማል ነው ስትለኝ
ላሳይ የለም ቆረበ ቆረበ ተመታ መታ ነው። እኛ በመሳሪያ መጣ ነው ምን ያመጣል?
ወይኔ ጂሚ አባቴ ወዲያው ነው ለፓፒ forward ያደረኩለት። ኧረ ያው ጀማል እንዴት እንደከሳ።
ሶማለኛ ማውራት ጀምሯል ልጁ። እዚህ አሜሪካን ገብቶ ሶማለኛ ያወራል። ተገረፈ ትናንትና ጫውጮ እግዚአብሔር ይመስገን ዛሬ እንዴት እንዳማረብን።
ወይኔ ጂሚ በጣም ናፍቆኛል፣ ሰላምታዬን አድርስልኝ። ምን ሆነክ ነው እንዴ ከሳህ ብለሃለች በልልኝ። I miss you.
አይ ነገ አገናኝሻለሁ። መድኃኒዓለም ምን በህይወታችን እንደ ዛሬ ደስ የሚል ቀን አላሳለፍንም።
አገናኘን በእናትህ።
እንደ ዛሬ ደስ የሚል ቀን በህይወት ዘመናችን እኛ ከተገናኘ ጓደኛሞች ነን ምናምን ተይው እሺ።
ምን አልከኝ?
እኔ ለእሱ ባለ ብዬ ነው እሱ ባለበት ሀገር የሄድኩት።
ጂም ደግሞ ለእሱ ባል የመጣው እሱ ባል ትናንትና ደስ አለ። ደስ ሲለው ደስ አለ ይላል።
ወይኔ እሱዬ እንዴት ደስ አይለውም እንዴ! በእንደዚህ በትልቅ ቀን በሰርጉ ቀን እናንተ የአስራ ምናምን የ19 ዓመት ጓደኞቹ ስትገኙለት በጣም እኮ ነው ደስ የሚለው።
እኔ ባደው አልነገርኩትም።
እኔ ራሱ ፎቶአችሁን ሳይኮ ቀናው like ወይኔ አብሬያቸው በኖርኩ ብዬ
እኔ አልነገርኩትም። እንደም ትመጣለች ስለኝ አልመጣም አልኩት። ለምን ስለኝ አዲስ ወረቀት አልጨርስም ብር የለኝም። እኔ የብር ችግር የለብኝም። ቤተሰቦቹን አስመጣለታለሁ፣ ችግር የለብኝም። እሱ ግን ሄጄ surprise አድርጌው ቢኒባና ምናምን የሚባሉት እነዚህ ከሐዋሳ የመጡ አዘፈኛቸው እኔ የከፈልኩት ሙሉ ፕሮግራም የከፈልኩት እኔ ውጭ ለመንገድ በቃ ደስ አላቸው። ጫዋጩ ነው አለቀ። ሰርጉ ሰርግ ሆነ ማን ሲገኝ ማለት ነው።
ደስ ብሎኛል። እኔ
ግን ምን ደስ እንዳይን ታውቂያለሽ? ፍቅር ለካ ያለው ድህነት ውስጥ ነው። አንቺ እኛ ሁሉ ስናክ እግዚአብሔር ምስክር ነው።
ምንድን ነው ድህነት ውስጥ ፍቅር አለ? አሁን እዚህ ጋር ምን አመጣው? የአሜሪካን ሰርግ ላይ ስለ ድህነት ፍቅር የምታወራው ምንድን ነው?
አዳምጪ አዳምጪ። ክረምቱ ወጣ በጋ ያቃጠልም ይባላል።
እሺ።
እዚህ ሀገር ላይ ገንዘብ አይደለም ሰዓት ትልቅ ነገር ነው። Trust me፣ ማንም ጊዜውን አይሰጥሽም ቢሞት ማለት ነው። እኔ ግን ሰጠሁት። እያወራሁሽ አይደል?
እሺ ማቲላ ቆይ አንዴ ኑኑ, put it back in the mic, keep it in the microwave, thank you, and close the door። እሺ።
እንግሊዝኛ መቼ በቃ ዛሬ ደስ አለን። እግዚአብሔር ምስክር ነገ ይጨምርልሻል።
እንኳን ደስ አላችሁ፣ እንኳን ደስ አላችሁ። እኔም በጣም ነው ደስ ያለኝ። ጠዋት ቪዲዮዎች እና ፎቶዎች ልካልኝ ሊያ፣ በጣም ነው ደስ ያለኝ።
Mood ሽ አይመችኝ፣ mood ሽ አይመችኝ። ዲቪ አትሙ።
እኔ እንዳንተ ጉረኛ አይደለሁም። ለዛ ነው ማትዬ ጉረኛ
አየሽ፣ አለማወቅሽ ይባላል። ይኸውልሽ ድስት ግጣሙን ያገኛል ይባላል።
እ አዎ ድስት
ከእናንተ በእኛ ያልፍላችኋል። ይፍሜ
ስፖንሰር ሁናቸው። ኧረ በእናትሽ ለራሱ ከሄደ 2 ሳምንት ሆኖ ምንድን ነው እኔን ስፖንሰር የሚሆነኝ?
ስፖንሰር ናችሁ እናቴ።
ጉራ ብቻ እኮ ነው።
በባራር ላይ የገባሁት እኮ ነው። ተጨብጭቦልኝ አሜሪካን ኤምባሲ ተጨብጭቦልኝ የገባሁት የማንም ዝምባም እኮ አይደለም የገባሁት። ተመጫለሽ ተመጫለሽ፣ ልሳን ነው ተመጫለሽ አሜን በይ
አሜን።
አለቀ። ታጩ ተመጫለሽ ተመጫለሽ ነው። እግዚአብሔር ይመስገን።
አሜን አሜን።
ቆመር ነው ማለት ነው። ተመጫለሽ ተመጫለሽ።
እሺ ማትዬ እንትን የፍቅር ታሪኩ ልንቀጥል ነው። በቃ
የትኛው ነው?
ልጅቷን እንዴ ታካሚ አስቀምጬ እኮ ነው የምናወራው።
Okay፣ ይቅርታ። እሺ፣ በቃ እሺ፣ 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 እሺ። እናቴ ቀጥይ። የዚህ ቤት ህመም ላይ አያልቅ መቼም። የዚህ ቤት ህመም አያልቅ።
የፍቅር በጣም ይቅርታ ውዴ፣ እኔ በህይወቴ ታካሚ አቋርጬ የግል ወሬ አውርቼ አላውቅም፣ ግን ማቲ እንደዚህ ነው።
በቃ እሺ፣ እሺ። ኧረ ይቅርታ ማዘቶ እኔ ደግሞ ክብር አለ አቡዬ። እኔ እናቴ ዝም ብዬ አልገኝም። በቃ ይመችሽ፣ ይለፍልሽ። አንቺ እናቴን ይንሳ ልጆችሽን ነው የምልሽ።
አሜን።
ቻው፣ አረብሽ። ሰላም አለይኩም።
ዛሬ ሄበንዬ ይቅርታ። እሺማ ጀምሪማ። ይቅርታ በጣም።
አይ ችግር የለውም ይገባኛል። ጓደኝነት ከባድ ነው።
የብዙ አመት ጓደኛሞች ነን፣ ደግሞ እንደ ቤተሰብ ነን።
እና ልክ እንዳልኩሽ ነው። ልክ አንድ ግንቦት 8 አካባቢ እኔ ምንም ቀኖች አረሳም እንዳልኩሽ diary ዎቼ ሁላ የእሱ
Diary ብለሽ ነው የቆምሽው። አሁን እንደውም diary ም አለሽ እያልኩሽ እንደውም ጭራሽ diary ም።
Diary ወይኔ እንዳለ diary በይ ምኔ በይ ገና ምንም በማላቅበት ነው የምልሽ። ይሄ ፍቅር የምትይው እድሜ አሁን እኔ 20 አመት ሙሉ ነው ማፈቅረው ብዬ ሙሉ በሙሉ አወራለሁኝ ማለት እኔ 20 አመት ሙሉ አፈቅረዋለሁ ብዬ አወራለሁ። ግን ይሄ እንዴ ስምንተኛ ክፍል ሆነሽ ልጅ ነሽ ገባሽ? የ13 አመት ልጅ ምናምን ሆነሽ እንዴት ነው አንቺ ፍቅርን የምታውቂው ነው የሚያስብለው ለሰው ማለት ነው። እኔ ግን በቃ ለእኔ ፍቅር መሆኑ የገባኝ መቼም ልተወው የማልችለው ሰው ስለሆነብኝ ማለት ነው።
በ14 አመትሽ ነው ያፈቀርሽው ማለት ነው። 20 አመት።
አዎ በቃ 13 አመቴ 13 14 አመቴ ሊሆን ማለት ነው። እና ትንሽ ልጅ ሆኜ ነው ያፈቀርኩትኝ። ከዛ በቃ diary ዎቼ ምናምን እንዳልኩሽ ነው። እና ደግሞ ልክ ግንቦት 8 ቀን ምናምን ነው። ከዛ በፊት ምን ሰማው መሰለሽ አንድ አመት ከ5 ወር ምናምን እንደቆየን መሀል ላይ የሆነ ከሆነ ሰው ጋር ሰዎች አዩት ነገር እና ያው የሰፈር ጓደኞቼ ምናምን አንድ ልጅ ደወለልኝና
ከሆነ ሴት ጋር አዩት።
አዎ ከዛ ከሴት ጋር አዩት ምናምን እና እኔ ምልሽ አንቺ ያው የድሃ ልጅ ነኝ እኔ እና አንቺ ትምህርትሽን ብትማሪ አይሻልም ብሎ አንዱ ጓደኛው የእሱ ጓደኛ ነው የላከልኝ የጻፈልኝ እና እንደወለልኝ ምናምን እና አንቺ ትምህርትሽን ብትማሪ አይሻልሽም? እሱ ሌላ ህይወት ጀምሯል። ስለዚህ አንቺ የራስሽን ትምህርትሽን ተማሪ፣ የሚሆንሽ ሰው አይደለም አይነት ነገር አለኝ ማለት ነው። ከዛ አንደኛ ቅናትም መሰለኝ በሰዓቱ ማለት ነው። ማለት ከመሬት ተነስቶ እንደዚህ ሰው የራሱ ህይወት ጀምሯል ማለት ምናምን። ከዛ ለመጠየቅ እንዳልኩሽ ነው፣ በጣም ነው የምፈራው ለመጠየቅ ራሱ፣ ማለት ማጣት አልፈልግም ነገርና ለመጠየቅም ፈራሁኝ ምናምን
በጣም ስለምትወጂው ከጠየቅሽው የምታጪው መሰለሽ።
እንደዛ መሰለኝ በቃ ሀቡዬ። ከዛ no ምቀኝነትም መሰለኝ የሆነ፣ ገባሽ አይደለ? ጓደኛው ስለሆነ ምቀኝነትም መሰለኝ። ከዛ እንደዛ አለኝ ልጁ። ከዛ ልክ break ላይ ሲሄድ እንደዚህ እንደዚህ ስለው no እንዲያው ዝም ብሎ ጓደኛዬ ናት ላይ ጓደኛዬ ናት። ከመሬት ተነስቶ አንድ ሰው ይሄን ያህል አመት ስንኖር አውርቷት የማያውቅን ሰው ጓደኛው ለምን ሆነች ማለት የሆነ ቅናትም ያዘኝ። ቅናት ነው በቃ completely ቅናት ነው ልበልሽ።
ማለት brotherly ናት ጓደኛዬ ናት ያለሽ like brotherly sisterly ነው። ደህና ነኝ ሁዳዬ፣ እኔ ፍቅር አንቺ።
አዎ በቃ የሰፈር ልጅ ናት። አዎ ደግሞ የሚገርምሽ እኮ የሰፈራችን ልጅ ናት፣ ግን ከኛ ትንሽ ራቅ ነገር ትላለች ትንሽ እንጂ ያው ሰፈር ነን፣ አንድ ሰፈር ነው። እንዴት እንደዛ ምናምን አልኩት። ማለት በቃ እስከ ዛሬ አውርታት ደግሞ ትንሽ በእድሜ ከሱ ትንሽ በለጥ ትላለች፣ ተለቅ ትላለች ነገር ማለት ነው።
Okay
ከዛ በቃ እንደዚህ ያለኝ ምናምን እሺ ብዬ ሄድኩ ማለት ነው። ልክ ግንቦት ላይ አይደለ break የምንወጣው፣ ከ break ስንመለስ ግንቦት ላይ ነው።
እሺ።
ግንቦት እሱን ቢያንስ 5 ዓመት ምናምን የምትበልጠው ሴት ናት። Almost 10 ዓመት የምትበልጠኝ ሴት ናት ማለት ነው። እና ትልቅ ሰው ናት ለእኔ። እና ከሴትዮዋ ጋር የሆነ እንዴት ነው አንድ ሰው ሽጉጥ ደቅኖ የሆነ ነገር ደቅኖብሽ ወይም የሆነ ነገር ብሎሽ እንዲህ እንዲህ ተናገሪ ብሎሽ የሚናገርሽ አነጋገር ታውቂያለሽ? የሆነ ሰው ደውሎልሽ እንደዚህ እንደዚህ ነው በቃ እንደዚህ ነው እንደዛ አይነት ነገር ማለት ነው።
አዎ ተገደሽ የምትናገሪው አነጋገር አይነት።
እንደዛ አይነት ነገር ደወለልኝ። ግንቦት 8 ነው ማታ ፈተና የመጨረሻ አመት ተማሪ ነኝ ብዬሻለሁ። ተፈታኝ ማን ነው ተመራቂ ተማሪ ነኝ እና የመጨረሻ ፈተናዎች እየተዘጋጀው ባለሁበት ሰዓት ነው ደወለልኝና ማታ ነው 1 ሰዓት ምናምን ላይ እያጠናን እኮ ተሰብስበናል ከጓደኞቼ ጋር ምናምን ደወለልኝ። ሁሌም ስለሚደውልልኝ ደግሞ የዛን ጊዜም የምጠራው አባ እያልኩ ነው የምጠራው እና አባ ምን ነው ምናምን ስለው በቃ ከዚህ በኋላ ህይወትሽን መኖር ትችያለሽ፣ እኔም ከእሷ ጋር ጓደኝነት ጀምሬያለሁ፣ እሷን አለው፣ ስለዚህ ሰላም ሁኚ። በቃ ይሄ ነው ንግግሩ። እችን ነው በቃ የተናገረው። ከዛ ዘጋው ስልኩ ማለት ነው።
ይህ ቆፍጠን ብሎ ደውሎ በቃ እኔ ከአንቺ ጋር ያለኝን ነገር አቁሜያለሁ፣ እወዳታለሁ፣ ቻው ህይወትሽን ኑሪ።
እመብርሃንን እግዚአብሔርን በቃ እቺ ናት ንግግሩ። What በቃ በሰዓቱ ፈተና ነበርኩ አልኩሽ። እግዚአብሔርን በነገታው ፈተና ሳልፈተን ቀረው። በቃ የምፈተነውን ፈተና ህይወቴን እስከ ማጣት በቃ አንድ ምክንያቱም የተመራቂ ተማሪ ነኝ። አንድ ኮርስ ናት exam የነበረችኝ። ያችን exam ብወስድ ተመራቂ መሆን ተማሪ በቃ ፈተናውን ሳልወስድ ቀረው ምናምን በቃ ማለት ህይወት ድብልቅልቅ። እኔ ምን ልበልሽ በዛ ሰዓት ለአንቺ ህይወት ለእኔ ህይወት እሱ ነው። ገብቶሻል? ሌላ ነገር አላውቅም። እሱን ነው ማቀው። ተማሪ ነኝ። ከዛ በተረፈ በቃ ለእኔ የሚያስብ ሰው በአንዴ መጥቶ እንዲህ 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 ነው ብሎ ሲለኝ ደነገጥኩኝ። ወይኔ ጉዴ! በቃ ከዛ በነጋታው ጓደኞቼ ቢሉኝ ቢሰሩኝ አልሄድም አልኩኝ። በቃ ፈተና እውነት ነው የምልሽ ፈተናው አለፈኝ። ከዛ ፈተና አለፈኝና ጓደኞቼም በቃ እኔን ሲታገሉ መቆየት ስለማይችሉ ዝም ብለው ሄዱ። ቢያንስ ገብተሽ ዝም ብለሽ ስምሽን ጽፈሽ እንኳን ውጪ ምናምን። አረ በታሪክ በቃ በቃ ጓደኞቼ እንትን አሉ። ከአቅማቸው በላይ ሲሆን ሄዱ ትተውኝ ማለት ነው። እና ፈተና class ገቡ እነሱ፣ እኔ ተኝቼ ዋልኩኝ። ከዛ ፈተና በአጋጣሚ ፈተናው ማመለጠኝ ምናምን እና ሰውየው የፈተና እንዴት ሳትመጪ ትቀሪያለሽ? ሄደ ደግሞ ሄጄም ለመንኩኝ አስተማሪ ማለት ነው። ከዛ ጓደኞቼ representative ምናምን አለን አደለ? የዩኒቨርሲቲ ስትሆኚ representative አለሽ ተማሪዎችን ወክሎ ከአስተማሪዎች ጋር የሚገናኘው አለ አደለ? Representative አለን። ከዛ እሱ ታማ ነው እንደዚህ የቤተሰብ ችግር አጋጥሟት ነው ምናምን ብሎ ለምኖልኝ በቃ የሚቀጥለውን ፈተና ስትፈተሽኝ አሪፍ ውጤት ካመጣሽ አጥፍልሻለሁ፣ ካልሆነ ግን ያው ትወድቂያለሽ አይነት ማለት ነው፣ F ሽን ታገኛለሽ ብሎ ሰውየው ምራራልኝ ነገር። እና ከዛ final ስንፈተን ብቻ አሪፍ ሆነ፣ አለፈ። ከዛ ደግሞ ተስፋ አልቆርጥም ብታይ ሀቡ፣ ልክ ተመረቅን። በቃ የተመራቂ ተማሪ ነበርኩኝ። ተመረቅን እና የምርቃቴ ጊዜ ምርቃት ጠራሁትኝ። ምርቃቴ እና ብዬ ማለት ነው፣ የሆነ ከአንገት በላይ አይነት አጠራር ሁሉንም ጓደኞቻችሁ
ማለት ነው ተቀየምሽው ማለት ነው።
ማርያምን ሀቡኔ።
Change another. But don't mess the cabinet, Simon, okay? Simon, just slowly take a t-shirt. እሺ ውዴ ይቅርታ፣ ልጄ ቲሸርት ውሃ ነክቶበት።
ከዛ ዝም ብዬ ብቻ text አደረግኩኝ። ጓደኞቹንም ስለጠራኋቸው ምርቃቴ ኑ ምናምን ስል ሳይመጣ ቀረ። በቃ አለፈ ምናምን። ያ አመት 2005 በቃ ተለያይተናል ማለት ነው። እሱም ሌላ ህይወት ጀምሯል፣ እኔም ሌላ ህይወት፣ ማለት ህይወት አልጀመርኩም፣ ግን የራሴን ህይወት ቀጠልኩ ነው የምልሽ። ከዛ በቃ ተመራቂ ነኝ። በዛ አመት ስራ ፈልግ ነበረ 2006ን ምናምን ስራ እየፈለግኩ ምናምን አንድ አመት እንደቆየ ምን ሰማሁኝ?
ምርቃትሽን መጣ፣ ምርቃትሽን መጣ።
አልመጣም፣ አልመጣም፣ ሳይመጣ ቀረ።
አንቺ ግን አልተቀየምሽም፣ ጠራሽው ምርቃቱ።
አልመጣም።
እሺ።
Wow፣ ግን ምክንያቱም የሰፈር ልጅ ነው እንዳልኩሽ ነው። አብረን አደግን እኮ። ግን ያው ገባሽ፣ ቢመጣ ደስ ይለኝ ነበረ። ሳይመጣ ቀረ።
Yeah እሺ። ከዛ ህይወት
ከዛ በዛው ቀረ ምናምን። ህይወት ይቀጥላል። በቃ አለቀ። በቃ የራሱ ጉዳይ ምናምን። ግን አታምኝኝም ሀቡ፣ ምንም ውስጤ ሳየው ምናምን የሚሰማኝ ስሜት በቃ የሆነ ልክ ልጅ እያለው የሚሰማኝ ስሜት በቃ በጣም ነው የምወደው። ማርያምን ነው የምልሽ። በቃ ከዛ ምን ሰማሁኝ? ከዛች ልጅ ጋር መለያየቱን ሰማሁ። ወሬ ማለት እግዚአብሔርን የሰማው ቀን ነው text ያደረኩለት።
ምን ብለሽ text አደረግሽለት?
አንተ በቃ ህይወትህን እንደጀመርክ ይገባኛል፣ ግን at least እንዴት ነሽ? ስራ አገኘሽ ወይ? ደግሞ ስራ አላገኘውም። ያው እንዳልኩሽ ነኝ፣ የድሃ ልጅ ነኝ ምናምን እና ስራ አላገኘሁም ምናምን እና ቁጭ ብያለሁ እና እንዴት ሆንሽ እንኳን አትለኝም ምናምን አልኩት። እንደዚህ ተጣላህ ምናምን ብዬ አልጠየኩትም። ብቻ እንደዛ ምናምን ስለው
ሳታስፎግሪ እየገባሽ ማለት ነው። ሳታስፎግሪ like በቃ።
ማርያምን
እሺ ውዴ ይቅርታ። እሺ ያው እንግዲህ የልጆች እናት ነኝ። መሀል መሀል ላይ እከሌ እንዲያደርገኝ ሳይመን መጥቶ ኑኑ እንዲያደርገችኝ፣ ኑኑ መጥቶ መታ ሳይመን እንዲያደርገኝ ይላሉ።
ይገባኛል ይገባኛል። ልጆች ናቸው። ከዛ በቃ እንደዚህ ብዬ ስለው እንዴ ስራ አላገኘሽም እንዴ ምናምን የሆነ ልስልስ አለ ነገር ማለት ነው። አላገኘሁም ምናምን አልኩት። ከዛ በቃ አይዞሽ ምናምን ማግኘትሽ አይቀርም ምናምን። ደግሞ ጥሩ ውጤት ይዤ ነው የተመረቅኩትኝ። አሪፍ ውጤት ይዤ ነው የተመረቅኩትኝ። ስመረቅም ግን ስራ አላገኘሁም ነበረ ምናምን። ከዛ በቃ ልክ መጣላታቸው እንደሰማው ነው እንዳልኩሽ ነው። ከዛ በኋላ እሱ አልደወለም። ደግሜም የደወልኩት እኔ ነኝ። አረ ምንድን ነው ጠፋህ ምናምን አንገናኝም እንዴ ምናምን፣ አረ እንገናኛለን ምን ምናምን፣
Ariifadhaatii.
ያኔ ሚስትህ ነው የሚባለው ዝም ብለሽ ሚስትህስ ምናምን ስለው።
አይደል እርዳታ አለ። አንድ ሰው እንትን ብለን